እንደ እናቴ እህቴ እናቴ እንኳ ብትሞት
እንዴ እንድታለቅስ አይደለም።
ከቆንጆ መሃል ጸዳለሽ ላይኔ ልዩ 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 ነሽ ለኔ።
እሷ ስላገኘሁ እኔ ማለት ለእኔ እናቴ ናት። ከአንጀቴ በጣም እናቴ እንዳገኘሁ ሆነ በእናቴ ወጣ እሷን አግኝቻለሁ። እግዚአብሔር ይመስገን። አሁን ደግሞ መቼም እንትን አልላትም፣ መቼም አልከዳትም። ለምን ብትለኝ እናቴን አግኝቻለሁ በጣም። እሷ የእሷ እንግዲህ አላውቅም፣ ጊዜ ግን እሷም እንትን አትለኝም። እንግዲህ እናቴ ያለሽ እንግዲህ ለምንም አንቺ ሆነሽ መቼም አልከዳሽም እናቴ። እሺ በጣም እወድሻለሁ።
እሺ አባቴ፣ እኔም በጣም ነው የምወድህ።
እሺ እማዬ።
በሕይወት እስካለ እስከርኩኝ ቆሜ መጠሪያ የለኝም አንቺ ነሽ ስሜ። ደፋ ቀና እያልሽ
አባቴ በጣም ነው የምወድህ፣ በጣም ነው የማከብርህ። አንተም ባላገኝ እንዴት ሆን ነበር የኔ ውድ የኔ ፍቅር ኑሮልኝ።
እኔም እንዳንቺው አንቺ ኑሪልኝ።
ዋጋ በዝቷል ከአይምሮዬ፣ ከማር ጣፋጭ ልዩ የሚያምር ሰተሽኛል ልዩ ፍቅር ልዩ
አይ የእኔ ቆንጆ ከወሎ ቆንጆ አንቺን አግኝቻለሁ እማዬ።
ሆነቴ ከማር ጣፋጭ ልዩ የሚያምር ሰተሽኛል ልዩ ፍቅር ልዩ ሆነሽ ለሕይወቴ ተለውጧል እኔነቴ።
ስሜ አበባየሁ እባላለሁ። ያው ከጌች ጋር የተገናኘ ነው ረጅም ዓመትም ቢሆን ለኛ ያው 2002 ላይ ነው ማለት የተዋወቅ ነው በሰንበት ትምህርት ቤት። ከዛም በኋላ ያው እዚህ ሰፈር እየኖርኩኝ ተከራይቼ አጎትየውን ሳስጠይቀው እንዴ እሷ እኮ የካሱ ጓደኛ ነው ተባልኩ። ነው እንዴ ምናምን ብዬ እኔ እቃዬን ጭኜ ከዛ ካሱ ትባላለች የአባቷን ስም አላውቀውም እና መጠለያ አብረው ነበር የሚኖሩት እንደ ጓደኛ። እዛ ያው ሲወጡ ሲገቡ እንደ ጓደኛ ሁሉም ያያቸዋል፣ ሰው ይመለከታቸዋል። እንዴ ነው እንዴ የሷ ጓደኛ ነው እንዴ ምናምን እነሱን ከምበትን እኔ ያው ወደ ሌላ ቦታ ብሄድ ይሻላል ብዬ ሀሳቤን ቀይሬ እቃዬን ጭኜ ወደ ጣፎ ሄድኩኝ እህቴ ጋር። ከጣፎ ተመልሼ ግን ያው ለ3 ወር ያክል ነው ለ2 ወር ያክል ጀሞ ተቀምጬ ስሰራ ነበረ። ከዛም በኋላ ያው እግዚአብሔር ይመስገን ተመልሼ ደግሞ ወደዛ ሄድኩኝ። እዛ ጣፎ እየኖርኩኝ ደግሞ አጋጣሚ ስልኩን አፈላልጌ ለሰው አስደወልኩኝ። ስልኩን ተቀብዬ ደወልኩላት። ስደውልላትም ሀሳቡ መጣላት። እሱ ያው እግዚአብሔር ይመስገን ለዚህ ደረጃም ልንደርስ ያደረገን ፈጣሪን አመሰግነዋለሁ። ያው ያስጠየቅኩት አጎትየውን ነው። አጎትየውን ሳስጠይቀው እንዴ የምርሽን ነው እንዴ ምናምን አለኝ። እሱ ደግሞ ከዛ እንዴ እኔ ሞጌ አልቀልድም፣ ያው እሱን በፊት ለፊቱ እሱን መጠየቅ ስለደበረኝ በአንተ ላስጠይቅ ብዬ ነው የመጣሁት ምናምን እና ከዛ እሱም ሄዶ ሲጠይቀው አይ ሞጌ እኔ እኮ ለዚህ አላሰብኩበትም እቅድ የለኝም አለው። ከዛ እሱም እንደዛ ብሎ ሲነግረኝ በቃ እሺ አልኩኝና አንድ ወር ነው 2 ወር ያክል ተቀመጥኩኝ እዛ ቤት። በመጨረሻ ያው አጋጣሚ መኪናም የጓደኛ መኪናም ስላገኘው እቃዬን ጭኜ ወደ ጣፎ ሄድኩኝ እህቴ ጋር። እህቴ ጋር ሲሄድ ከዛ እንዴ ምን ነው በሰላም ነው ምናምን ስትለኝ እሷ ደግሞ አይ ስራውም ከበደኝ ስራም ጠፋ የቤት ኪራይም ተወደደብኝና እኔ ካንቺ ጋር መኖር ፈልጋለሁ ብዬ እሷ ጋር ሄድኩኝ። ያው እግዚአብሔር ይመስገን እህቴም አልነፈገችኝም፣ በፍቅር ተቀብላ ያው ከእሷ ጋር በፍቅር መኖር ጀመረን። 5 አመት ሆኖናል ከእሷ ጋር መኖር። ከእሷ ጋር መኖር ስጀምር 5 አመት። ያው በመሀል ደግሞ ወደዛ እሄዳለሁ ራሴን ችዬ ልስራ በማለት ወጥቼ እሰራለሁ። እዛም ደግሞ ሲያስጠላኝ ተመልሼ ወደ እሷ እመለሳለሁ። ያው አጋጣሚ ያው እሷ እንደ ወላጅ ሆና ነው የተቀበለችኝ። እውነት እኔ አሁንም ቢሆን እህቴን አልጠላትም።
አመሰግናታለሁ። ለዚህ ደረጃም እንድደርስ ያበቃችኝ እሷ ናት። እግዚአብሔር ይመስገን። በኋላም ያው ስልኩን አፈላልጌ የእሱን ስልክ ሳገኝ ቀጥታ ደወልኩለት። እንዴት ነህ ጌትዬ፣ ሰላም ነው ደህና ነህ ወይ ብዬ ጠየቅኩት። እግዚአብሔር ይመስገን እንደዚህ እንደዚህ አስቤ ነበር፣ ሀሳቦቱ ፍላጎቱ አለሽ እንዴ ምናምን ብሎ ሲጠይቀኝ ያው እኔም እንትና ፊቴን አላዞርኩም፣ እሺ አልኩትኝ። ያው እሱማ እሺ ብሎ ተቀበለኝ። አጎትየው ሲልከውማ የእሱ ጓደኛ ናት ተብላ ሄድኩኝ፣ ትቼ ማለት ነው። እነሱን ላለማለያየት ሰፈሩን ለቅቄ ሄድኩኝ። በኋላ ያው መጠለያ ተበተነ ተብሎ ወሬ ስሰማ ነው ደውዬ የጠየቅኩት። የእሱን ስልክ እንዲሰጠኝ ያደረኩት በዛን ሰዓት ነው። ስደውልለት እሱም ያው ስልኩን አነሳልኝ። ወዲያው ስልኩን ተቀብዬ ስደውልለት አነሳልኝ። ከዛ እንዴት ነው የት ነሽ ምናምን ሲለኝ እኔ ወደ ሞጆ ሄጃለሁ አልኩት። በሰላም ምናምን ሲለኝ እንግዲህ ያው ስራ ጠፋ፣ እዚህ አካባቢ ደግሞ አግኝቼ ስራ ብሰራ ይሻለኛል ብዬ ነበር የሄድኩት። ከዛ እዛም እየሰራው እኖር ነበር ያው ከቤተሰብ ጋር ያው ስትቀራረብ ያጋጭሃል። እዛም ተለይቼ ተመልሼ ወደ እህቴ ተመልሼ ገባሁ። ያው እግዚአብሔር ይመስገን እህቴም በሰላም በፍቅር ሸኘችኝ። ጌችዬም በጣም ነው የምወደው፣ በጣም ነው የማከብረው።
እኔም ያው እኔም እወዳታለሁ፣ አክብራ እንደ እናቴ ነው የማያት ከማንም በላይ እንደ እናቴ እህቴ እናቴ እንኳን ብትሞት
እንዴ እንድታለቅሱ አይደለም።
እና በእናቴ እሷ አግኝቻታለሁ። ግን ተመስገን በእናቴ እሷም አግኝቻለሁ። ግን መጀመሪያ ሞገስ የሚባል ዘመድ አለኝ እዚህ፣ እሱ ሲጠይቀኝ ማለት ነው። ስጠይቃትኝ አበባ ሄዳ ነው አንቺ ጋር ነበር የምትውለው ስላትኝ እኔ አድራሻዋ የለኝም የት እንደሄደች እኔ አላውቅም አለችኝ። ከዛ እሷ ጊዜ ደግሞ የት ሄደ ነው ሞጆ ሄዳ ነበረ ለስራ ምክንያት። አሁን ብፈልግ ብፈልግ አድራሻዋ ጠፋኝ። ከእኔም ደግሞ ተስፋ ቆረጥኩና ትቼዋለሁ። አሁን ከየት ወሎ መሰለኝ ሄደችው። ወሎ ሄዳ መታ የት ሄዳለች? ወደ ሞጆ መሰለኝ ሄደችው። ከዛ ጠፍታኝ ተስፋ ቆርጫለሁ። አገኛለሁ አገኛለሁ ብዬ አላሰብኩም ጭራሽ። ከዛ ከሞጆ መታ ቦቀት የሚባል ልጅ አለ እዚህ ሰፈር ታውቀዋለች። እሱ ስጠይቀው አለ አድራሻው ልጁ አገናኝቼሻለሁ አላትኝ። እሱን እሷ ከእሷ ጋር አገናኘኝ። ከዛ የት ሄድን? አቡነ ጋር ነው የተገናኘነው። ከዛ ተነጋገርን። አንቺም እንደዚህ ከምትሆኚ እኔም ብቻዬን ከምሆን አንቺ ደግሞ ከሀገር ለሀገር ስራ ከምትሆኝ ብቻሽ ከምትሆኝ ከምታስቢ አብረን ብንሄድ ስትላትኝ እሷም ደስ አላት እኔም ደስ አለኝ። እሷ ስላገኘሁ እኔ ማለት ለእኔ እናቴ ናት። ከአንጀቴ በጣም እናቴን እንዳገኘሁ ሆነ በእናቴ ወጣ እሷን አግኝቻለሁ እግዚአብሔር ይመስገን። አሁን ደግሞ መቼም እንትን አልላትም፣ መቼም አልከዳትም። ለምን ብትለኝ እናቴን አግኝቻለሁ በጣም። እሷ የእሷ አላውቅም ጊዜ ግን እሷም እንትን አትለኝም። ግን አሁን እንኳን አይደለም እሷ ማለት ነው የእሷ ቤተሰቦች ለእኔ ዘመዶች እናቶቼ ናቸው። እና በጣም እወዳቸዋለሁ ሁላቸውንም በጣም እወዳቸዋለሁ። በተለይ ደግሞ እህቴን ደግሞ ከሀገሯ እኔም ራሷን በጣም እወዳታለሁ እህቴን ለእኔ ብላ ነው የመጣችው እና በጣም አመሰግናለሁ። አንተ ወንድም እግዚአብሔር ይስጥህ። ከድሮ ጀምሮ ታውቀኛለህ፣ እንተዋወቃለን። አሁን ስለመጣኝ በጣም አመሰግንሃለሁ ወንድሜ፣ በጣም እወድሃለሁ። ከዚህ በላይ ደግሞ እዚህ አዲስ አበባ ሙሉ ያሉ ኢትዮጵያ ውስጥ ያሉ ባዳሙኖቹ ቤተሰቦች ሁላችሁም እወዳችኋለሁ። በተለይ ደግሞ አረብ ሀገር ያሉ ልጆች አሉ፣ የአጎቴ ልጆች አሉ። እነሱ ደግሞ እንደው ብቻ ለሀገራቸው ያብቃቸው። የአጎቴ ልጆች ናቸው። አጎቴ ባይኖር እንኳን እነሱ አሉኝ፣ አይረሱኝም። ይጠይቁኛል። በአጎቴ ልጅ በኩል ይጠይቁኛል። ይህ ልጅ የት አሉ ምናምን ይጠይቁኛል። እና የባነ ቤተሰቦች በጣም እወዳቸዋለሁ። በተለይ እሷም በቃ እንደ እናቴ ነው የማያት፣ እንደ ባለቤት ሳይሆን እንደ እናቴ ከጎኔ ናት። አሁን እንግዲህ ያው አይሰማኝም።
ደህና ነሽ እህቴ?
ደህና ነኝ እግዚአብሔር ይመስገን።
እንዴት ነሽ?
አለሁ እግዚአብሔር።
ጤናሽስ?
ደህና ነኝ እግዚአብሔር ይመስገን።
ቤተሰቦችሽ?
ደህና ናቸው።
ጤናሽ እንዴት ይጠበቃል?
እግዚአብሔር ይመስገን።
እ ክብር እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንግዲህ እናቴ ያለሽ እንግዲህ ለምንም አንቺ ነሽ። መቼም አልከዳሽም እናቴ። እሺ በጣም እወድሻለሁ።
እሺ አባቴ፣ እኔም በጣም ነው የምወድህ።
እሺ እማዬ።
አባቴ በጣም ነው የምወድህ፣ በጣም ነው የማከብርህ። አንተን ባላገኝ እንዴት ሆን ነበር የኔ ውድ የኔ ፍቅር።
እኔም እንዳንቺው አንቺ ኑሪልኝ።
ኑሩልኝ።
የተዋወቅነው ያው በ2002 ይሆን እንደዛ የተዋወቅነው ከእሷ ጋራ። እና ያን ጊዜ ሰላም እንባባላለን፣ መንገድ ላይም ቤተክርስቲያንም እንተዋወቃለን፣ ሰላም እንባባላለን። ግን ከዛ በኋላ አሁን ስንት ነው? 2016 አይደለ? አሁን ዘንድሮ የእናስ በጓደኝነት 2 በ2 አመት ነው የተጋባ ነው። እና ያንን የተወያየ ነው አቡነ አረጋዊ ቤተክርስቲያን ነው የተወያየ ነው። ከዛ እሷም ደግሞ እኔም ከቦታ ቦታ ከሚሄድ እኔም ደግሞ ብቻዬን ከመሆን በእናቴ ፈንታ አንቺ ትሆኛለሽ ስንነጋገር እርሷ አላሳፈረችኝም። ችግር የለም አንተ ቆሎ ብላ፣ ቆሎ ብንበላ እጃችን ብር እንኳ ባይኖር እንኳን ቆሎ በልተን እናድራለን ስላትኝ እኔ ካንተ የምፈልገው የአንተን ፍቅር ብቻ ነው አለችኝ። ለምን ቆሎ በልተን አናድርም? እኔ አንተን ነው የምፈልገው አለችኝ። ይኸው ፊት ለፊት እኔም ደግሞ እሷን ደግሞ እኔ አንቺ ቆሎ ከሆነ እኔ ቆሎ የምፈልገው እኔ አንቺ ፍቅር ነው። እሷ ደግሞ እንደዚህ ነው ያለችኝ። እና አሁን ደግሞ እግዚአብሔር ይመስገን ዘንድሮ ጥር 5 ላይ ያው ደስ በሚል ሁኔታ እህቷ ቤት ነው ፕሮግራማችን የነበረው እና በጣም ደስ ነበር ያለኝ። እንደገና እንደተወለድኩ ነው የቆጠርኩት ያን ቀን እንደተወለድኩ እንደገና ያን ጊዜ በቃ አለ አይደለ በጣም ደስ አለኝ። በጣም በጣም ደስ አለኝ። ከዛ እሷም ደግሞ ስትጠይቅ ኧረ እስከ መለየት አልፈልግም አብሬ መኖር እፈልጋለሁ አለች። ከዛ እኔም ደስ አለኝ፣ እሷም ደስ አለው። በቃ አሁን ያው አንድ ላይ ያለው ነው። አሁን አብረን እየኖርን ያለ ነው።
እኔ ጌትዬ በጣም ነው የምወድህ፣ በጣም ነው የማከብርህ።
እኔም በጣም ነው የማከብርሽ እኮ ከማንም ከወርቅ በላይ ከወርቅም ወርቅም እወድሻለሁ።
እኔም በጣም ነው የምወድህ።
አለየሽም መቼም ሁልጊዜ ስትወጪ ስትገቢ ሀሳቤ አንቺ ጋር ነው።
እኔም መቼም አልለየም።
የትም ቦታ አይሰረቅም። ልቤ ስወጣ አሁን በቃ ሀሳቤ እንዴት ትሆን ውላ ይሆን ብቻዋን ትሆን ደብራት ይሆን አስባለሁ። ፍቅር ያንቺ ፍቅር ስላለኝ
እኔም እንደዛ አባቴ ወንድሜ።
ህይወት መሆን አይሆን ስራ ውላ ስትመጣ ምን ምን ውላ ይሆን ደብራት ይሆን ምግብ አልበላች ይሆን አስባለሁ። ብቻዬን ስሆን።
ያው ሰርጉን አልደገስነው እግዚአብሔር ፈቅዶ ደግሞ ወልደን በልጃችን ክርስትና ስንደግስ ደግሰን በዛ ለመጥራት ነው እቅዳችን። በጣም ጥሩ ሀሳቢ ነው። ያው ቀድሞኝ ሲገባ ቤትም ያው የሚሰራ ነገር ካለ ሰርቶ ነው የሚጠብቀኝ። እቃም የሚታጠብ ካለ አጥቦ፣ ያው ውሃም የሚቀዳ ከሆነ ውሃ አስቀድቶ የሚጠብቀኝ። ያው ከዚህ በተረፈ ደግሞ ውሃም እዚህ ቦኖ ስላለ እግዚአብሔር ይመስገን እስካሁን ከመጣን ጀምረን እዚህ ሰፈር ጠፍቶብን አያውቅም። እቀዳለሁ ከስራ ስመጣ እንደዚህ 11 ሰዓት አጋጣሚ ደግሞ ስራ በሌለን ሰዓት ቁጭ ስንል እዛ ሂዱና የቤታችሁን ስራ ሰርታችሁ ከዚህ እስከዚህ ሰዓት ትመጣላችሁ ተብለን ሲሰዱን በዛን ሰዓት መጥቼ ደግሞ ወይን ቀዳድቼ ቤቴን እንትን ብዬ እሄዳለሁ። ያው እንደ ወንዶቹ ማለት እንደ ወንዶቹ አሁን በብዛት እንደዚህ መጠጥ ምናምን አልኮል ነገሮች አይጠቀምም እሱ። ይሄን ጠባዩን ይሄን ባህሪውን እወድለታለሁ። ቡና ራሱ እንኳን አፍልተን እንጠጣ ስለው እሱ ያው ደስተኛ አይጠጣም፣ ብዙም ስለማይጠጣ እኔም አላፈላም። ግን እግዚአብሔር ይመስገን እንግዳ ሲመጣ ተብሎ ያው ጀበናም ረከቦትም ስኒም ቤተሰብ ነው የሰጠኝ ስጦታ። ያው እንግዳ ሲመጣ ለማፍላት እንጂ እኛ ብዙም የቡና ፍቅርም የለንም ቤት ውስጥ ማለት ነው። በዛ ላይ እኔም አልጠጣም፣ አልኮል ነገር አልወድም፣ ስለማልወድ አልጠጣም መጠጥ ነገሮችን ማለት ነው። ያው እንደው ብጠጣ እንደዚህ ለስላሳ ሚሪንዳ፣ ከዛ ውጭ አንጠጣም ሌላ ነገር ማለት ነው። እኔ ቤተሰብ እኔ እንደውም ለእህቴ አልነገርኳትም፣ ጓደኛ አለኝ ብዬ አልነገርኳትም። Normally አሁን ወደዚህ ወደ ዘነበ ወርቅ ልመጣ ስል ሜክሲኮ ስራ አለ ተብያለሁ ብዬ ወደ ሜክሲኮ ለመምጣት እዚህ ሰፈር ለመምጣት ማለት ነው። ያው እህቴም ብዙ ነገር ደብቄያታለሁ እግዚአብሔር ይመስገን። ግን እሷም ያው ማለት አሉሽ አሉሽ ወሬ ደግሞ ጎረቤት ያወራታል። እንደዚህ ቦታ እኮ ስትሄድ አየናት ተሳፍራ፣ እንደዚህ ስትሄድ አየናት ብለው ሲነግሯትም እሷ ዝም ነው የምትለው፣ አትናገረኝም። ግን መጨረሻ ላይ አወዳደቅሽን አሳምሪበት ነው ያለችኝ እሷ ራሱ ማለት ነው፣ ተቆጣች። ከዛም በኋላም ያው እግዚአብሔር ይመስገን እኔ እንደዚህ እንደዚህ አስቤያለሁ፣ ጓደኛም ነበረኝ ያው ማለት ከዚህ በፊትም እንደዚህ እንቆይ ብሎኝ ነው እንጂ ለማግባትም እቅድ ነበረኝ እና ምን ታስቢያለሽ ሽማግሌ ሊመጣ ነው ብዬ ስነግራት ይምጣ ብላ ነው የተቀበለችልኝ። ሽማግሌዎቹንም ያው እንትን ያው ከቦታው ርቀት አንጣር ያው የእሱ ቤተሰቦች ያው ሽማግሌዎቹ እንዳይመላለሱ ብለው ሽማግሌ መጥቶ ተቀበለ። በዛው አፈራርሞ ሰደዱ። እዛ ከሰንበት ትምህርት ቤት ሳይሆን ብቻውን ነው የሚቀመጠው። ይሄዳል እንደዚህ አልፎ አልፎ ወንዶች አሉ ከእነሱ ጋር ተቀላቅሎ ይጫወታል። በተቀረ ብቻውን ነው አብዛኛውን ጊዜ ሲሄድ ማለት ከቤተክርስቲያን ሲወጣ እሷ ስትቀርም ብቻውን ነው ነጠላውን ለብሶ ወደ ቤተክርስቲያን ሲሄድ አየዋለሁ መንገድ ላይ አስፋልት ላይ። እኔም ያው ወደ ቤተክርስቲያን ደህና አደርክ ጌች ብዬ አልፌው ነው የምሄደው። ወሬ እንኳን አላወራም። እንዴት ነህ ደህና ነህ በቃ ይሄን ሰላምታ ሰላም ብዬው አልፌ እሄዳለሁ። እዛም ቤተክርስቲያን አገልግሎት ላይ እንሰለፋለን፣ እናገለግላለን። ከዛ እወጣለሁ። መጨረሻ ላይ ግን ያው እኔ ስጠይቅ የእሷ ጓደኛ ነው ተብዬ ስጠይቅ ትቼ ያው ከቦታው እንትን አንጣር እኔ ሰርቼ መክፈል አቅቶኝ ሳይሆን ያው እነሱ እሱን ላለማየት ብዬ ነው ከቦታው ዞር ያልኩት ማለት ነው። ከቦታው አንጣር ማለት ነው እንጂ እኔ ስራዬን በፊትም ስሰራበት የነበረ መካኒሳ ሚካኤል ነበረ። ከዛ ያው እሱን ስወጣ ስገባ እሱን ከማይ ብሄድ ይሻለኛል። ምክንያቱም የእነሱን ጓደኝነት እንትን ከምል እነሱ አንድ ላይ ከሆኑ እሰየው ተመስገን ብዬ ነው ትቼ የሄድኩት። በኋላም ያው እግዚአብሔር ይመስገን አፈላልጌ እንዴት ነው መጠለያ እኮ እንደዚህ እንደዚህ ተሰራ እየተባለ ነበረ፣ ምን ላይ ደረጃ ደረሰ ጌትነት ብዬ ስጠይቀው አረ ወጥቶ እኮ ተከራየ ምናምን አለኝ። ስልኩን ትሰጠኛለህ በእውቀት ስለው አረ ሰጥሻለሁ ብሎ አውጥቶ ሰጠኝ። ከዛ ደወልኩለት። ከዛም በኋላ ያው እንገናኝ ተባባልን፣ ተገናኘን፣ ቦታ ተቀጣጠርን፣ ተገናኝተን ማውራት ጀመርን። ከዛም በኋላ እግዚአብሔር ይመስገን እዚህ ደረጃ ደርሰናል እና 3 ወራችንን አስቆጥረናል።
እንግዲህ እናቴ ለእኔ አሁን በጣም ለእኔ አሁን ሙሽራዬ ናት። አሁን ለእኔ ሙሽራዬ ናት። አሁን ገና ይሳሳቅን እሷ ቢከፋት ወስጄ አባዬ ሆነሽ ነው እንጂ የሆነ ላይ የሚያስቅ ነገር አለ አይደለ? ሀዘን ውስጥ የሆነ ጭልጥ ብላ ከሄደች የሆነ ጨዋታ አቀላቅልና ትንሽ ፈገግ እንድትል በቃ ያው ፍልስፍ አደረግና ፈገግ አሰኛታለሁ። እንዳይከፋት ማለት ነው። ያይሳቃል ያ የሚከፋት ነገር ሊሄድላት ይችላል።
በቃ በዚህ በጭውውቶቹ በጣም አደንቅለታለሁ። በተለይ አሁን እኔ ዝም ብዬ ወይ ስራ ቦታ ተጣልቼ ወይ ከሰውየው ጋር ተጋጭቼ መጥቼ ተናድጄ ስተኛ ምን ሆነሽ ነው እንደዚህ ብሎ እንደዚህ ከዛም በኋላ እረሳዋለሁ። ያን የተጣላሁበትን በማግስቱ ስገባ ራሱ ደህና አደራችሁ ብዬ የምገባበት ሰዓት አለኝ። እንደዚህ ብሎ ሲያጫውተኝ እረሳዋለሁ። በቃ ለምን አሁን ከሰውየው ጋር የሆነ ልብስ አበላሽቼ ይሄን አበላሽተሻል ይለኛል። ይሄ እንደዚህ እንደዚህ ተበላሸ ምናምን ብሎ ሲነጫነጭ እኔም እነጫነጭበታለሁ። ማለት እኔም ኃይለኛ ነኝ። ከዛ በቃ የራሱ ጉዳይ በቃ እንዳረክ ስራው በቃ ብሬን ስጠኝ ልውጣ የምልበት ሁሉ ሰዓት አለኝ። እኔ ማለት ነው እናደዳለሁ። ለምን መጀመሪያ በስነ ስርዓት ታሳያለህ ለአንድ customer ማለት ነው። እኔ አሁን ብዙ ጊዜ customer ኦቼ ከፊት ለፊት አይቆሙልኝም። እኔ አሁን ስሰራ በራሴ ነው የምሰራው። በራሴ እሰራለሁ፣ በራሴ እንትን እላለሁ። ከዛ ይሄዳል ይወጣል። ከዛ እዛ ላይ ይሄ ይሄ እርማት አለ። መጀመሪያ customer ቁሞ አላስተካከለልኝም፣ ግን አስተካክሌ ካልከኝ አስተካክላለሁ እለዋለሁ ሰውየውን ማለት ነው። ከዛ እንደዛ ስለው እንትን ይላል ይመለስልኛል። የመጨረሻ ተበሳጭቶ ሲመጣ ሲቆጣኝ ደግሞ እኔም off ሁኜ እነሳበታለሁ፣ እሱም ይበሳጫል። ከዛ ማን ነው የሚያበርደው? ወጥቼ ሽንት ቤት ገብቼ ነው የማበርደው ሰውየውን ማለት ነው።
ሽንት ቤት እገባለሁ። በቃ ስልኬን ዘግቼ ስልኬን ከፍቼ ከሰው ጋር አወራለሁ። ስልክ ደውዬ ማለት ነው። ከማልደውልበት ጋር ደውዬ እንዲህ ነበር እንደዚህ ነበር እንደዚህ እስኪ ስራ ፈልጉ ሁሉ ብዬ የምደውልበት ሰዓት ሁሉ አለኝ። ግን አንዳንዴም ደግሞ ማለት እኔ ከሁሉም ጋር እቀርባለሁ። በሚቀርቡኝ በኩል እቀርባለሁ። ስትወዳቸው ሲያቀርቡ ታቀርባቸዋለህ። እግዚአብሔር ይመስገን ትኖራለህ ከሰው ጋር ተመሳስለህ ማለት ነው። ሲቸግር እንኳን ኧረ ወይኔ እንደዚህ እኮ ቸግሮኝ ነበር በእናትሽ ካለሽ ስጪኝ ሁሉ ብዬ የምጠይቅበት ሰዓት አለኝ።
ይህ እኮ ትልቅ ሰው ነው። ቡና ልጅ ከዛ ስስቅ ትስቃለህ እና ላልቅስ እንዴ አሳተ ከዛ እንደዛ ምክንያቱም እነሱ የሚያስቡ ምንድን ነው እኔ እንደ ህፃን ልጅ ነው መኪና ይገጨዋል ነው። ያን አላሰበችው። እነዛ ደግሞ እንዲያች ሴት ደግሞ እናት ናቸው። እናት ናቸው ስለሆኑ በቃ ልጅ ደግሞ መኪና ገብቶ ስለማያውቅ መኪና ይገጨዋል ማለት ነው። ይቺ ደግሞ አላሰበችው። እንደዛ እንዴት ወልደዋል እሱ ልጅ አይደለም አለችና ብስጭት አለች።
የተጋባንበት ጥር 5 ነው። አሁን 3 ወራችን ጥር መጋቢት 5 አለፈ። 3 ወራችን ማለት ነው። ያው እስካሁን የምንኖረው በፍቅር ነው። አንድ ቀንም ተጣልተን ተጨቃጭቀንም አናውቅም። ማለት ያው እኔ ሲብስብኝ እኔ ነኝ የማኮርፈው። ከሰው ጋርም ተጣልቼ ስመጣ እኔ ነኝ ገብቼ ጥቅልል ብዬ የምተኛው። አልበላም ሁሉ የምልበት ሰዓት አለኝ። አሙቆ ወጡን እንጀራ አቅርቦ እንብላ ሁሉ የሚለኝ ሰዓት ሁሉ አለ። የሚጠይቀኝ ሰዓት ማለት ነው። አልበላም በቃ ብላ ምናምን ሁሉ የምልበት ሰዓት አለኝ። እኔ ውሻ ሲያደርገኝ ማለት ነው። ያው ከሰው ጋር ስትጣላ ደግሞ የሆነ እንትን ብሶትህ ይመጣብሃል፣ ትናደዳለህ። ያን ያክል እንትን ስል ደግሞ እኔ በጣም ይከፋኛል። ቶሎ ነው የሚከፋኝ። እኔ ለምን ከእህቴ ጋርም ኑሬ በጣም እንጣላለን። ሲናገሩኝ ሁሉ ሆድ ነው የሚበሳኝ። ቀድሜ ገብቼ ክፍሉን ዘግቼ አልከፍትም። አትንኩኝ፣ አትድረሱብኝ፣ አልደርስባችሁም፣ አልነካባችሁም፣ ምናችሁንም አልነካም፣ መጠለያ ብቻ ስጡኝ ነበር የምላቸው እህቴን እራሱ ማለት። ከዛ ቆይ ለምንድነው የተናገርካት ብላ ሁሉ ከባሏ ጋር የምትወያይበት ሰዓት አላት። ለምን እንደምትናገራት፣ ለምን እንደው ዝም የምትላት፣ ዝም ብትላት ምን አለበት ምናምን። በዛው ልክ ደግሞ እኔ ውሻ ነኝ። ለልጁ ልብስ ሲገዛ ለእኔ ካልተገዛ ብዬ ደግሞ ዱላ ማነሳበት ሁሉ ሰዓት አለኝ እኔ እና በዛ እንደውም ላገባ ነው ልታገባ ነው ብላ እሷ ስትነግረው እንዴ አቤ ያን ጠባይሽን እንዴት አድርገሽው ነው ከእኔ ጋር ስትኖሪ ይሄ ልጅ እንግዲህ ብቻውን ኖሮ አንቺ ስትገቢበት እንዴት አድርገሽ ነው የምትይው ጠባይን? ወይ ኪሮስ እሱን እኮ ሁሉንም ነገር ተምሬዋለሁ አስተካክላለሁ አልኩት። ያው እንግዲህ እግዚአብሔር ይመስገን የዛሬ ሳምንትም እሑድ ያው ስራ ግቢ ተብዬ ነበረ። አጋጣሚ የለም በቃ ሂዱ ሲለን በዛው አድርጌ እነሱ ጋር ደርሼ ነው የመጣሁት። የእኩል ጦም ነበር። ከዛ እዛ ትሄድ እንዴ እሱን ጥለሽ ነው የመጣሽ፣ ለምን ጥለሽ መጣሽ ምናምን አሉኝ ሁሉም። አይ አላድርም ደርሼ ልመለስ ነው ምናምን ብያቸው ነው የመጣሁት። ከዛ አሁንም እንደዛው ነሽ፣ አሁንም ያው ጠባይሽ ነው ምናምን ሁሉም ብሎኛል እሱ። ኧረ እኔስ ጠባይን አስተካክያለሁ አልኩትኝ። በቃ እንዲሆን የተናገርኩት እና እኔ እንግዲህ እግዚአብሔር ይመስገን።
ለምሳሌ እሷ ዛሬ ብታኮርፈኝ እኔ ደግሞ ዙሬ ምንሽ ነው ፊትሽ ያይ ሀውጦብኛል፣ ምን አጠፋሁ እላታለሁ። እኔም ባጠፋ ደግሞ እሷ ደግሞ መሆነ ነው ያኮረፍከው፣ እስኪ ችግርህን ንገረኝ ትለኛለች። እሷም እኔም ከዛ እርስ በርሳችን እንታረቃለን ማለት ነው። መብላት በጨዋታ ነው። በጨዋታ ውይ እናቴ ምንሽ ያኮረፍሽ እናቴ እና በቃ ይሆናል አይደለ ጨዋታ በእናትሽ እንደው ይቅርታ እማዬ እና ያለ እናትሽ ማን አለኝ? እናቴ እኮ እናቴ አባቴም አንቺን እንደምን ታኮርፊኛለሽ? ከዛ ትንሽ ያ ትልና ውይ ምልስና እንደገና ኧረ ምናምን ችግር የለም አላኮረፍኩም እኔ ተናድጄ ትለኛለች። እኔ ደግሞ እንደዛ እንትን አይደለም ገባህ የለ? ስለዚህ ይሄ ወደ የሚመለስ ነገር ነው።
ወረት የሌለ ወረት አዛኝ ድሆች አባት በሰማይ ሆነ በምድር የለም እንደ እግዚአብሔር። ወረት የሌለ ወረት አዛኝ ድሆች አባት በሰማይ ሆነ በምድር የለም እንደ እግዚአብሔር።
እንደ ወደደን ትናንትና ዛሬም ፍቅር ነው እንደገና። እርሷ ይለወጥ እንደ ሰው፣ ፍቅር ነው ወረት የሌለው፣ ወረት የሌለ ወረት። አዛኝ ድሆች አባት፣ በሰማይ ሆነ በምድር የለም እንደ እግዚአብሔር። ከስኬታችን በስተጀርባ ተከፍሎልናል የደም እንባ። አቻ በሌለው ፍቅሩ ገዝቶ ሕይወትን ሰጠን እርሱ ሞቶ። ወረት የሌለ ወረት፣ አዛኝ ድሆች አባት፣ በሰማይ ሆነ በምድር የለም እንደ እግዚአብሔር።
አቤት አቤት! አይ አይ የኔ ቆንጆ አይደለ እንዴ? ከወሎ ቆንጆ አንቺን አግኝቻለሁ እማዬ።
በጣም።
ደግሞ መልክሽ ሲያምር እኮ ግንባርሽ ራሱ የወሎ ሰው ላይ ያስታውቃል።
እንዴ እሱ የሚያደርግልኝ ቅባት እራሱ።
ከረ ውጭ ደግሞ ከፍለሽ ውጭ እንዳትሰሪ ተመልካቾቻችን ያው ከአሁን ጀምሮ እስከምንገናኝ ደህና ሁኑ። እናመሰግናለን። ያበስልን ወዲታው።
ቻው፣ ደህና።
ቻው።
ቻው ቻው።
ደህና ሁኑ።
ደህና ሁኑ።